ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አላህ ስብሐነሁ ወተዓላ በተከበረ ቃሉ ምን ይላል? ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ። አላህ ስብሐነሁ ወተዓላ ፊት መቅረብን የፈራ ሰው፣ ከሞት በኋላ ቀብር ውስጥ ያለውን ፈተና የፈራ ሰው፣ አላህ ፊት ቀርቦ በሚቀርበው ጥያቄ እና ፈተና ላላልፍ እችላለሁ፣ ሊወድቅ እችላለሁ ብሎ የሰጋ ሰው፣ ወአማ መን ኻፈ መቃመ ረቢ፣ የቅያማ ቀን አላህ ፊት መቅረብን አውቆ አስቦ የፈራና የደነገጠ ሰው፣ እንዲሁም ደግሞ ወነሃ ነፍሰ ዐኒል ሀዋ፣ ነፍስያውን ስሜቱን የተቆጣጠረ ሰው፣ ከሀዋ ነፍስያን የተቆጣጠረ። ሀዋ ማለት ምንድን ነው? የነፍስያ ሀዋ አለ። በነፍስያ የማይመራ፣ በስሜቱ የማይመራ፣ ዓለማዊ ነገሮችን ትውት ያደረገ፣ ዓለማዊ ነገሮችን ጣፋጭ ነገር የሚበላ ሊሆን ይችላል፣ የሚጠጣ ሊሆን ይችላል፣ የሚያምሩ ነገሮች ከአልባሳት ሊሆን ይችላል ወዘተ። ከዚህ ሁሉ ነፍስያን የቆጠበ ማለት ወደ ሐራም፣ ብዙ ጊዜ ነፍስያን ስትከተል ወደ ሐራም ነገር ትወስድሃለች። ሙባሑ ነገር ሐላሉ ነገር እንዳለ ሆኖ ማለት። እንዲሁም በዲኑ ጉዳይ ደግሞ ነፍስያዋን መከተል፣ ሀዋን መከተልን የተወሰው በቁርአን በሐዲስ ማስረጃና መረጃ ብቻ የሚንቀሳቀስ ማለት ነው። ዒባዳ ሲያደርግ ወደ አላህ ሲቀርብ በማስረጃ ላይ ብቻ ተንተርሶ ዒባዳውን የተገበረ ሰው፣ ዓለማዊ በሆነ ነገር ደግሞ ነፍስያውን የማይከተል ሰው ፈኢነ ልጀነተ ሂየል መእዋ፣ ለእንደዚህ አይነት ሰው ጀነት አገሩ ነች፣ መቀመጫው ነች ይላል አላህ ሱብሓነሁ ወተዓላ። ስለዚህ ውድ ወንድሞች እህቶች፣ ነፍስያን በመቆጣጠር፣ ነፍስያን በመያዝና አላህን በመፍራት ነፍስያችንን እንድንገታት እንድንቆጣጠራት የሚያደርገን ወአማ መን ኻፈ መቃመ ረቢሂ፣ የቂያማ ቀን አላህ ፊት እቀርባለሁኝ፣ አላህ ይጠይቀኛል፣ አላህ ለአላህ ምን እላለሁኝ የሚለው ነው። በዲናችን ዙሪያ ሲሆን በቁርአንና በሐዲስ ብቻ ስንመራ አላህን ፈራን ማለት ነው። ዓለማዊ በሆነ ህይወታችን ደግሞ ነፍሴና ሸይጣንን ተጠንቅቀን በሐላልን ነገር ብቻ ስንቆጠብ አላህን ፈራን ማለት ነው። ስለዚህ የቂያማ ቀን አላህ ፊት መቅረብን ፈርተን ነፍስያችንን ከተቆጣጠርን ጀነት የእናንተ ነች ለአላህ ሱብሓነሁ ወተዓላ። ጀነት የኛ ትሆን ዘንድ ነፍስያን እንቆጣጠር። በዲንም ይሁን በአዱንያው ህይወታችን ስንመራ በመረጃና በማስረጃ ብቻ ሁላቸው። ጀዛኩሙላሁ ኸይረን።